መቶ እሷን ሰላም ሲላት ምናምን እኔን አወራኝ።
አወራኝ አለ ደነገጥኩ። በመጀመሪያ
አታሉ እንደዚህ ወሰደብኝ። የኔ ስልክ ቀላል ነው የማን ነው ቀላል ብሎ የኔ እንደዚህ እንደዚህ ነው አለኝ። የኔ ግን እንደዚህ እንደዚህ ነው።
ሴቶችን አንዴ ቀልባቸውን የሆነ ነገር ከያሻቸው ከደነገጡልሽ በቃ የትም አይሄዱም። እና በዚህ ገብቼ ወዲያው ነው በቃ የወረድኩት። ዩቲዩብ ራሱ አልሰራም ብላ ነበር። ነገራችን ላይ እንደው ሚስጥር ላውጣና ቃልዬን ይዤ ከደከመችብኝ በሽኮኮ።
ህፃን የሚመስል ልጅ ብዙም ደስ አይለኝም ወንድ።
400-400 ብር ነው መሰለኝ የሚሸጠው ቲሸርቱ።
300 እንዴ? 100 ብር ማን የጨመረው? በቃ ብላ 300 ነው።
ሴቶች እንተባበራለን።
እንተባበራለን።
ወንዶች
ቃል እንሮጣለን።
አባትነቷን በጊዜ በልጅነቷ ስላረፉ ቤት ውስጥ ብቻዋን ነበረ ከእህቶቿ ጋር ሳትወጣ ያደገች። የመስቀሉ ነገር ሲገባን እመቤታችንን እንወዳታለን።
ሰላም ጤና ይስጥልኝ እኔ ቤተሰቦች፣ የዛሬ ቆይታችንን ጀምረናል። እንግዲህ ከነዚህ ተወዳጅ ጥንዶች ጋር ቆይታ ላደርግ ነው። እንግዲህ ፕሮግራም ዘግይቻለሁ፣ እርግጥ ነው አይደለ ቃልዬ?
ትንሽ።
ዘግይቻለሁ፣ አዲስ ቢሆንም ለሁሉም ጊዜ ያለው ሁሉም በጊዜ አይደለም የሚሆነው።
ትንሽ ዘግይተሻል።
ሰርጋችሁን ባትጠሩኝም እንግዲህ ሰርጋችሁን እንደ ምዕመን ተካፍዬዋለሁ። ትዳር እንዴት ነው ቃልዬ?
በጣም ደስ ይላል። እግዚአብሔር ይመስገን። ሙሽርነትም አሪፍ ነበረ።
አሁን ጊዜው ጫጉላ ነው የሚባለው ነው አልቋል ጫጉላ?
አይ ጫጉላችን ገና ነው፣ ከጾም በኋላ ነው። ጾም ላይ
ያው ጾሙ ሲገባ ጫጉላችንን በማስመልከት ወደ ግሸን ጉዞ አደረግን። እንደ አንድ ኦርቶዶክስ ማለት ነው። ያው ጾሙ ስለሆነ ጫጉላ ማካሄድ ስለማይቻል መሀል ላይም ደግሞ የነበረው ረብሻዎች የነበረው ነገር ጫጉላ እንድናካሄድ አላደረገንም ነበረ።
እውነት ነው። እውነት ነው።
ራሳችንን ማረጋጋት ስለነበረብን እሱን አለፍን። ጾሙ ገባ። ጾሙ መሀል መሀል ላይ ግሸን ሄደን ጾሙ ከተፈታ በኋላ እንግዲህ ያው በተመልካቾች ምርጫ ሀገር መርጠን የምንጓዝ ይሆናል ማለት ነው። እናቴ አይደል?
እናንተ በትልቁ ተባርካችኋል እኮ ያደረጋለ። ግን የጫጉላውን ጊዜ ወደ ግሸን ይሄዳል።
እኔ እንጃ እንግዲህ ተመልካች የሚመልስ ይሆናል። እኛ ግን እግዚአብሔር ይመስገን በጣም ደስ ብሎን የመስቀሉን ቦታ ረግጠን ከድንግል ማርያም በረከት ተቀብለን በጣም ጥሩ ጊዜ አሳልፈን የመጣ ነው ማለት ነው።
በጣም ደስ የሚል በጣም ታስቀኑና በጣም ብዙ ወዳጆች አሏቸው። እርግጠኛ ነኝ ቲዩባችሁም ላይ የምታዩት ነገር ነው። ቲክቶክ ላይ የምከታተላችኋለሁ እና ለጥንዶችም ጥሩ ምሳሌ የምትሆኑ ሰዎች ናችሁና በዚህ አጋጣሚ ሳላደንቅ ሳላከብር አላልፍም። ማድነቅ እወዳለሁ። አዲስ እመቤቴን እኔ ሰዎችን ክብር ለሚገባው ክብር መስጠት ስለምፈልግ ነው። እኔም እወዳችኋለሁ፣ አከብራችኋለሁ ለማለት ነው። በዚህ አጋጣሚ ይሄ ተወዳጅነት ያተረፈ እንግዲህ ምናልባት ብቻህን ብትሆን ኖሮ ይሄን ያህል ውበት ላይኖር ይችላል። ታምናለህ?
በጣም አምናለሁ። አዎ ያው የሚማርክ ነገር አላት። ሳቋ በጣም ይገዛል እና ወዲያው ነው በቃ የመጀመሪያ ቀን ቪዲዮ ሲለቀቅ ነው የመጀመሪያ ቪዲዮ ላይ ወይኔ ሳቋን ስወደው ወይኔ ሳቋን ስወደው ብለው ሁሉም ብዙዎቹ ልብ ውስጥ የገባችው ማለት ነው። እንደውም ብዙ ጊዜ አሁን እኔ መጀመሪያ የጀመርኩት እኔ ነኝ አዲስ ዜማ ብዬ ማለት ነው ዩቲዩብ ግን አሁን ሲጠራ ቃልና አዲስ ስሜን ራሱ ያስቀድሙታል። አዲስና ቃል አይሉም፣ ቃልና አዲስ ነው የሚሉት እና
ቀድማለች ቃልዬ ነች የምትቀድመው። እውነት ነው።
በጣም ነው የሚገርመኝ። እና እንወድሻለን ነው ሲሉ ቃልዬ እንወድሻለን እና ምናምን እያሉ ከዛ እኔን እያስከተሉ ነው የሚያወሩት እና ይሁን እኔ ደስተኛ ነኝ። እሷን ወደድልኝ እንኳን ወደድልኝ።
ዝም በል አዲስ። አሁን ደግሞ ወደ አንተ side ይዛለሁ። ቃልዬ ውበትሽ ነው ውበትሽ ነው መታያሽ ነው
በጣም እንዴ በጣም ያው እሱ ባይኖር እሱ ባያስቀኝ እኔም አልስቅም።
እውነት ነው።
ያው ደስታዬ ነው። ለዛ ያው የኔ ስም ቢጠራ ያው ሴቶች ስለሆኑ ነው እሱን የማይጠሩት፣ ያው ነጠቅናት እንዳይሉ ነው እንጂ።
አለው አለው። እስቲ እንግዲህ ካላችሁ እስቲ ያሳዩኝ እንግዲህ።
ደስ ይላል። ይሄ ፍቅር፣ ይሄ ጥንድነት፣ ይሄ አብሮነት እንዴት ተጀመረ? እንዴት ነበር ሁኔታው? በእኔ ቻናል ላይ እናውራ፣ ሌላ ቻናል ላይ ተወርቶ ሊሆን ይችላል። ግን እኔ ስለምን ይቀርብኛል? የኔ ቤተሰቦች መስማት አይፈልጉም እንዴ ቃልዬ?
እንዴ በደንብ እንጂ።
ታዲያ
ያው የጀመርነው ዩኒቨርሲቲ ውስጥ ነው የተዋወቅነው። እንደ አጋጣሚ ነበር የተዋወቅነው። የኔ best friend ጓደኛዬ የእሱ አብሮ አደግ ነበረች። አንድ ሰፈር ነበሩ፣ ግን እኔና እሷ አንተዋወቅም። ከዛ ያው ትምህርት እየተማርን እዛው እየሰራን ውጭ ላይ እያለ መቶ እሷን ሰላም ሲላት ምናምን እኔን አወራኝ።
አወራኝ አለ ደነገጥኩ። በመጀመሪያ እውነት
አይ ብዙ የደነገጠችው በአወራሪ ትንሽ ፈጠን ነበረ ሳወራ ማለት ነው።
በጣም ፈጣን ሲያወራ።
ቃላት በቃላት ላይ እየደራረብኩ ነበር የማወራው እና አያውቁም ነበር እያልኩ ነበር። አንዳንድ ይፈልገዋለሁ እንደዚህ አይነት ነገሮችን ማስገረም ማስደነቅ ስለምፈልግ ሴቶችን አንድ የቀልባቸውን የሆነ ነገር ከያሻቸው ከደነገጡልሽ በቃ የትም አይሄዱም እና የመጀመሪያ interaction ን ቆንጆ አድርጌ ማስተካከል ስለምፈልግ ገና እንዳየኋት ያው ፈገግታዋ፣ አለባበሷ በጣም ማርኮኝ ስለነበር ወዲያው ነው ምላሴን ዝርግት ያደረኩባት እና በዚህ ገብቼ ወዲያው ነው በቃ የወረድኩት ወደ ልቧ እና አሪፍ ነበር።
በቃ Pause pause እያለ ቃልዬ አንቺን የጠየኩት
እሺ አውሪ።
አዎ እንግዲህ ያው እንዳለ አጠቃሎ ነግሮሻል።
ጠቅልሎ ነገረኝ አይደል?
ገና ግን እንዳየሁት እኔ በጣም ደስ ብሎኝ ነበረ።
ምን ወደሽለት ግን እንዳየሽው?
ገና ፊቱን እንዳየሁት እንዴት ነው ህፃን የሚመስል መልክ አለ አይደለ? እንደዚህ አይነት መልክ ስለሌለው ደስ ብሎኛል። እንዴ ህፃን የሚመስል ልጅ ብዙም ደስ አይለኝም ወንድ እና ገና ሳየው በቃ የሆነ ወጣት የሚመስል ልጅ ነው። ከዛ ደስ አለኝ። መቶ ሲያወራ ምናምን እኔ ደግሞ የሚስቅ የሚጫወት ሰው በጣም ነው የምወደው። ከዛ ሲስቅ ሲጫወት ምናምን በቃ በአንዴ የዛን የሆኑ ደስ አለኝ። ያው ከዛ ቀስ ቀስ እያለን በሳምንት ምናምን ስልክ እንደምንም አጭበርብሮ ወሰደ።
ወሰደ ተቀበለ።
ስልኳ ደግሞ ቀላል ነው እና ወዲያው ነው በቃ።
ቶሎ የሚያዝ ነው አይደል?
ያው አታሉ እንደዚህ ወሰደብኝ። የኔ ስልክ ቀላል ነው የማን ነው ቀላል ብሎ የኔ እንደዚህ እንደዚህ ነው አለኝ። የኔ ግን እንደዚህ እንደዚህ ነው አልኩ። የኔ ደግሞ በጣም ቀላል ነው።
ተሸውደሽ ነው የሰጠሽ።
ምስኪን እኮ ናት።
ግን አዲስ ብዙ ጊዜ ዩኒቨርሲቲ ውስጥ የሚጀመሩት ፍቅሮች እዛው ካምፓስ እንግዲህ እንዳትቀየሙኝ የኔ ቤተሰቦች፣ እንግዲህ ዩኒቨርሲቲ ተጀምሮ ለቁም ነገር የበቃ ፍቅርም ለትዳር የበቃም ትዳር ምንድን ነው ለጋብቻ የበቃም ፍቅር ሊኖር ይችላል። ግን ብዙ ጊዜ
አዎ፣ ወዲያው
ግቢ ውስጥ ሲቀር ነው የሚታወቀውና እንቀጥላለን እንዘልቃለን ብላችሁ አስባችሁት ነበር?
እሷ በደንብ ታስባለች። እኔ ግን በጊዜው ያው ብዙ ገና የህይወት ውጣ ውረድ ስለነበረ ሀሳቤም አላማዬን ትምህርትና ትምህርት ቤተሰብን ማስደሰት ስለነበረ እኛ ግቢ ውስጥ እኛ ቤት ውስጥ ዩኒቨርሲቲ የገባ የለም እና እኔ ነኝ መጀመሪያ ቀዳሚ የገባሁት እና ደግሞ ተመርቄ እንደወጣም ቤተሰብ በጣም ጉጉት ነበረው እና አላማ ያቺ ስለነበረች ሀሳቤን ወደዛ ወደዛ ማድረግ ሳይሆን አንድ ሴት ጋር ጓደኛ ይዤ ትምህርቴን መማር የሚለውን ነገር ነበር እና ያው እንግዲህ እስከዘለቅን እንዘልቃለን ነበር። እኔ የመጀመሪያ ዓመት ላይ ነው አይደለ ጓደኛው ነው የመጀመሪያ ገና ከዛ በኋላ 4 ዓመት 5 ዓመት ነው ሙሉ ትምህርት የነበረው። ያ ነገር ስለነበረ በጣም ፍራቻ ነበር። ግን ያው እግዚአብሔር ፈቀደና እኔም ከትምህርት አባረረኝ እሷንም።
ደስ የሚል አገላለጽ፣ ከትምህርት አባረረ።
አባረረኝ ሲሆን ያው ወጣሁ ብቻ በነገሮች በአጋጣሚዎች ከትምህርት ቤት ወጣሁ። እኔም እዚህ በመጣሁበት ሰዓት ሌላ ስራ ጀመርኩ። እሷም ትምህርቷን እዛ ሆና ተከታተለች፣ አለቀ። ምናልባት ላይሆን ይችላል ብዬ አላስብም። ጥሩ ፍቅር ግንኙነት ነበረን፣ ጥሩ መግባባት ነበረን፣ ጥሩ መደማመጥ ነበረን እና ያ ነገር ነው ይሄን ነገር ያመጣው ብዬ ነው የማስበው እና በጣም ነው የምወድሽ።
ማን ጠይቅ? እኔ ጥያቄ ማን እኔ ሳልጠይቅ ለምን ምን አይነት ሰው የሚያበሳጭሽ? ከአዲስ የሚያበሳጭሽ ምኑ ነው? ምኑ ያናድድሽ?
የሚያናደኝ ብዙ በፊት ምናልባት በጣም የሚያጋጨን ይኖር ነበር። አሁን ግን የሚረሳው ነገር በጣም ይረሳል፣ ነገሮችን ይረሳል።
ይዘነጋል።
ሌላ እንኳን የለም።
ያው መርሳት እኮ በጣም ደስ የሚል ባህሪ እኮ ነው ለእኔ። እኔ አሁን ከእሱ ጋርም ተጣልቼ ተኮራርፌ ምንም ብዬም ውስጤ አልይዝም። በቃ እርስት ነው የማደርገው ወዲያው ማለት ነው። እና ውስጤ ምንም የሚቀመጥ ነገር የለም። እንኳን እሱ ቀርቶ ማክሰኞ ሰው ቆጥራለሁ፣ ከዛ ሮብ ሰው ቆጥራለሁ ዘማሪያን መዝሙር እንዲሰሩ፣ ከዛ ረስቼው ዛሬ ፕሮግራም የለኝም ነፃ ነኝ እንዳታስቢ ስላት ይሄን ቀጥረሃል፣ ይሄን ቀጥረሃል፣ ይሄን ቀጥረሃል የምትለኝ እሷ ናት። እና በጣም እረሳለሁ ሲበዛ፣ ለማስተካከል እሞክራለሁ።
ደስ የሚል ነገር። ከቃልዬስ የሚያበሳጭ ነገር ይኖር ይሆን?
አይ ቃልዬ ድሮ ነበረ። ድሮ እንትን ቶሎ ይሄ ያደገችበት አስተዳደጓ ከቤተሰቧ አባት እናቷን በጊዜ በልጅነቷ ስላረፉ ቤት ውስጥ ብቻዋን ነበረ ከእህቶቿ ጋር ሳትወጣ ያደገችው እና እንደዚህ ነገሮችን ደፍሮ ነገሮችን ሰብሮ ወጥቶ ለማድረግ ላይ ፍራቻ ነበራት። ያ ነገር ትንሽ ያናደኝ ነበር፣ ግን እንደምንም እየተመከረች
ኧረ መታለች መታለች።
ዩቲዩብ ራሱ አልሰራም ብላ ነበር። በነገራችን ላይ እንደው ሚስጥር ላውጣና ዩቲዩብ አንሰራም ብላ ነበር። እኔ አዲስ ዘማ ላይ እንትን ነበር የማቀርበው ቃለ መጠይቅ አዳዲስ ዘማሪያን እና መምህር ተስፋዬ በዚሁ አጋጣሚ ላመሰግነው እወዳለሁ። ገጠመኝ የሚል በዩቲዩብ ፕሮግራሞችን ያስተላልፋል። አዲስ ሁለታችሁ መንፈሳዊ የፍቅር ግንኙነት ብታሳዩ ብታቀርቡ እኮ ጥሩ ነው እኮ ብሎ ሀሳብ ሰጠኝና ልክ እንደመጣች ሰው ደግሞ የፍቅር ግንኙነት እንደዚህ አይነት ነገር ደስ ይለዋል፣ ይማርከዋል። እና ሳይም ዩቲዩብ ላይ ብዙዎቹ ኦርቶዶክስም ሆኖ ትንሽ ዓለማዊ የተቀላቀለበት ነገር ነው። ኢትዮጵያዊ ባህልን የምንፈልገውን ነገር እናጣባቸዋለን፣ color ኡ ማለት ነው፣ ኢትዮጵያዊ ማንነትን፣ ኦርቶዶክሳዊ ማንነትን እና ይሄን ነገር ይዘን ብንመጣ እኮ ለየት የምንላለን እና ይወዱታለን ብዬ ስላሰብኩ በጣም ክርክር ነበረ። Almost ተኮራርፈን ሁላ ነበረ።
አይሆንም ብላ።
እሷ አይሆንም ብላ ማለት ነው። ያው የራሷም የሆነ እንትን ምክንያት ነበራት። ምክንያቱ አሳማኝ ነበረ። ግን ያው ተደማመጥንና እንደምንም ከጊዜያት በኋላ እስቲ በዚህ ጉዳይ አብራሪልኝ፣ እስቲ አብራሪልኝ።
በዚህ ጉዳይ ምንም
ያው አዎ social media ምናምን ስትይ አሁን አንዳንዴ ህይወትሽን በጣም የሚገድበው ነገር አለ። እሱም አንደኛ freedom ምናምን አይኖርሽም። እኔ ደግሞ በጣም እንደዚህ መጨናነቅ ምናምን አልወድም ሲፈጥረኝም እና እንዴት ነው ሚዲያ ላይ መውጣት ምናምንም አይመቸኝም ነበር በፊትም። በቃ ለብቻ የሆነ ድብቅ ብሎ መኖር ነው እንጂ ተደባልቆ ከሰው ጋር መኖር አልችልበትም። አሁንም ድረስ ይከብደኛል ከሰው ጋር መቀላቀል እና ዩቲዩብ ምናምን ሲለኝ ኧረ እኔ አልሰራም አልፈልግም ነው ያልኩት። በቃ እንኳን አይደለም ዩቲዩብ ድሮ ፌስቡክ ላይ እንኳን ፎቶ እንኳን በስርዓት አል post ም። በቃ ከምንድነው ጋር ያለኝ ግንኙነት በጣም ትንሽ ናት። ለዛ በቃ እምቢ አልኩት። ከዛ ግን ያው በመንፈሳዊውም ስለሆነ እና ደግሞ እውነተኛ ኑሯችንን ስለሆነ የምናሳየው ያው ቀስ ቀስ እያልኩኝ እሺ እያልኩኝ እሺ እያልኩኝ እየመራሁት።
ጉድ ሰራሽ። እየመራ ነው። እውነት ነው። በጣም ደስ ይላል። እንግዲህ አዲስ ከተገናኘን አይቀር አንዳንድ ጥያቄዎች እስቲ ቃል ለማንሳት አስቤያለሁ። እናንተ እንግዲህ አንድ የምትታወቀው አዲስ በስቱዲዮ አዳዲስ ዘማሪያኖችን ታበረታታላችሁ የሚባል ነገር ሰምቻለሁ እና እንዴት ነው እሱን ነገር የምታደርገው? አገልግሎት እንዴት ነው እያገዝካቸው ያለው? ከነማንስ ጋር ሰርታል አዳዲስ ዘማሪዎች የሚል ጥያቄ ባገኘው ብጠይቃቸው የማስበው ነገር ነው በቤተክርስቲያናችን ዙሪያ።
አዎ፣ እኔ ከልጅነት ጀምሮ ዘማሪ መሆን ነበር አላማዬም ፍላጎቴም ማለት ነው የመጣሁበትን ነገር እና ዘማሪ ለመሆን በጣም ብዙ ዋጋ ከፍያለሁ። ብዙ የተለያዩ አዳዲስ ትላልቅ ዘማሪያን ጋርም እየደወልኩ ስልክ እየፈለኩ ለማግኘት ሞክሬ አላ እንዲረዱኝ ሞክሬ ነበር፣ ግን አልተሳካም እና ያ የመጣሁበት ውጣ ውረድ በጣም ስለሚሰማኝ ስሜቱ ከዛ ይበልጥ ከዛ ደግሞ በተለየ ደግሞ አሁን ቤተክርስቲያናችን ብዙ ትላልቅ የምንላቸው ዘማሪዎች ከቤተክርስቲያናችን ወጥተዋል እና ቤተክርስቲያናችን ላይ አሁን ዝማሬ በደንብ እየተደመጠ አይደለም። ሰው ከዝማሬ ዘፈን እየሰማ ያለ ነው እና ጸጋ ያላቸው ሰዎች ቤት ተቀምጠው ቤት ተደብቀው እንዴት ቤተክርስቲያናችን ዘማሪ ታለች? እና ደግሞ የወጡትም ዘማሪዎች እኛ ወጣን በቃ ከኛ ውጭ ዘማሪ የለም ነበር፣ ይኸው አሁን መዝሙሩን አታዳምጡ ብሎ የሆነ የትዕቢት ንግግርም ብዙ ጊዜ ሲናገሩ ሰማለሁ እና ቤተክርስቲያናችን ልጆች አሏት፣ ሀብት አላት፣ አቅም አላት እና ልጆቹ የሚረዳቸው ሰው አጥቶ ነው በየክፍለ ሀገሩ። እኔ ጉባኤ ክፍለ ሀገር በክራር አገለግላለሁ፣ በዝማሬ አገለግል ነበር ስቱዲዮን ከመክፈቴ በፊት እና በየቦታው በየክፍለ ሀገሩ ሲሄድ የሚደናንቅ ድምፅ ያላቸው፣ የሚደናንቅ ተሰጥኦ ያላቸው፣ ጸጋ ያላቸው ልጆችን አይ ነበር እና ግን ከዛ ወደዚህ አዲስ አበባ መጥቶ መዝሙር የሚያሰራቸው ሰው የሚረዳቸው ሰው ሲያጣ አይ ሲቸገር አይ ነበር እና እነኚህ ሶስት ምክንያቶች እነኚህን ነገር እንዳደርግ ረድቶኛልም አግዞኛልም። ከዛ በኋላ ግን እግዚአብሔር ይመስገን ብዙዎቹን almost አሁን ዩቲዩብ ላይ ገብተውን ቢያዩት አሁንም ጥሩ እየሰሩ ያሉ በጣም ጥሩ ጸጋ ያላቸው እነ ዘማሪ ሂሩተ ስላሴ፣ ዘማሪ ፍቃዱ፣ አሁን ትንሹ ሙሉ ቀን እየተባለ እየተጠራ ያለው፣ ሌሎችም አሉ እንደዚሁ። እነሱን እግዚአብሔር ይመስገን መዝሙር አወጥተው ሁሌም ያመሰግኑኛል። ከዛ ላይ ደግሞ እናትና ልጅም ብዬ ደግሞ ቃለ መጠይቅ ያደረኳቸው ሙሉ ስራ ሰርተው አሁን በደንብ እያገለገሉ ያሉ ማለት ነው እና እግዚአብሔር ይመስገን በጣም እግዚአብሔር ረድቶኝ አግዞኝ ብዙዎቹ ፍላጎታቸውን ምኞታቸውን ተሳክተው ሰውም ደግሞ በዝማሪያቸው እየተጽናናን ያለው እና በዚህ አጋጣሚ ለረዷቸው ላገዟቸው እግዚአብሔር አምላክ ይስጥልኝ፣ ያግዝልኝ፣ ይርዳልኝ ነው የምለው።
አመሰግናለሁ። አመሰግናለሁ አዲሴ። ወደ ቃልዬ ልምጣ። ቃልዬ እንግዲህ ትዳር ሲመሰረት ባልሽ ብቻ አይደለም የምታገቢ፣ ከጎረቤት ጀምረሽ እስከ cousin እስከ ምን እስከ ምን ትሄጂና ዋና እናትና አባት እህትና ወንድም ጋር ትመጫለሽ እና ትልቅ አገር ነው ትዳር ሲገነባ አገር ነው የምትገነቢው እና እነ አዲሴ family ስትቀላቀይ የቤተሰቡ አቀባበል እንዴት ነበረ? እኔም እየጠረጠርኩ ነው አሁን እንደ ሴት ልጅ እየተቆጣሽ ነው ሰውዬውን እያስወገድሽ ነው ያለሽው እና ይሄ ነገር እንዴት መጣ? አቀባበላቸው የቤተሰቡ ውስጥ ፍቅር እንዴት ነው?
የእነሱ ቤተሰብ በጣም ደስ የሚል ቤተሰብ ነው ያላቸው። Family በጣም ነፃነት ያለበት እና መግባባት ያለበት ነው እና መጀመሪያም ስቀላቀል ያው እንደ ጓደኛ አድርጎ ነበር መጀመሪያ ያስተዋወቀኝ። ገና ግቢ እያለን ሳንወጣ እኔ ለ break ስመጣ እዚህ ቤት ተከራይቼ ስለነበር የምኖረው ለ break እና ለበዓል ብዬ ስለማልከራይ እነሱ ቤት አርፍ ነበር ማለት ነው። Sister ኦቼም ወንድሞቼም አሉ። እነሱም የራሳቸው ትዳር ስላላቸው እነሱ ጋር መቀላቀል በጣም ስለምፈራ ስለሚያቅሱ ከሁሉም በላይ እሱ በጣም ያቀኛል እና ነይ እኛ ጋር ታድሪያለሽ፣ ችግር የለውም እኛ ቤት ታርፊያለሽ ይለኝ እና እነሱ ቤት ወጥቶ አስተዋወቀኝ ማለት ነው።
እየተለሳለሰ ማለት ነው።
አዎ፣ እዛ እነሱ ጋር ተዋወቅኩኝ። ያው ለበዓል ስመጣ እነሱ ጋር አርፋለሁ፣ ለ break ስመጣ እነሱ ጋር አርፋለሁ እና ሁሉም አብዬም እንደ አባቴ ናቸው፣ እቴትም ደግሞ እንደ እናቴ ናቸው እና በቃ እንደ አንዲት ልጅ ሆኜ ነው የተቆጠርኩት። በጣም ነው ደስ የሚለው። እንደ ባል ሚስት ምናምን ይሄ መገለል ወይ ደግሞ መገምገም ምናምን ምንም ነገር የለም። እዛ ውስጥ ገብተሽ ተቀላቅለሽ አብረሽ መኖር ነው። እኔ ብቻ አይደለሁም፣ ብዙ ጊዜ ያለው እንግዳም ሲመጣ ምናምን በጣም ነው የሚቀበሉት ምናምን እና እንደ ማንኛውም ሰው ነፃነትሽን ሰጥተውሽ ነው በቃ የምትኖሪው እዛ ማለት ነው። ከዛ በቃ ከእህት ወንድሞቹም ጋር እንደ ታናሽ እንደ ታናሽ፣ ትልቆቹም እንደ ትልቅ እየሆንን በጣም ደስ የሚል ጊዜ እንግዲህ አብረን እያሳለፍን ነው።
ምናልባት በዚህ አጋጣሚ mother አምስት ልጅ አላት፣ father ና mother እና አንዷ ብቻ ናት ሴት፣ አራት ወንዶች ናቸው።
ለዛ ነው ሁለተኛ ሴት ነው የተገኘች።
ምናልባት
ደስ ይላል። ግን እቴት እንዴት ነው ዶሮ ሙያ ጠላ ምናምን ብለው እየፈተኑ ነገር የለም? ወደ kitchen ያስገቡት ነገር የለም? እግዚአብሔር አትርፎሻል።
አይ ከዚህ እንኳን ተርፌያለሁ።
እስካሁን ግን አልተገበገብሽም።
እስካሁን ያው አብረን እንሰራለን። ደስ የሚለው ነገር አሁን ለበዓልም ሳርፍ እነሱ ጋር ትንሽ ትልቅ ወንድ ሴት የለም።
እኩል ይሰራል።
ሌሊቱ ሁሉም ወንድም ሴቱም አብረን ነው በቃ ካብዬ ጋር አብረን ዶሮ ገንጥለን እዚህ ጋር እንጂ እኔ አንቺን ሴቶች ስሩ ወንዶች ተኙ የሚባል ነገር የለም።
የለም።
እኛ ቤት ውስጥ እኛ ወንዶቹ ነን ዶሮ ገነጣጥለን አጥበን ምናምን ምናምን ነገር የምንሰራው።
የሚሰሩት ሌሊት እነሱ ናቸው።
እንደውም የዛሬ 3 ዓመት ምናምን ትዝ ይለኛል mother ማስቀደስ ፈልጋ ሌሊቱን የፋሲካ አዳር እኔ ከወንድሞቼ ጋር ሆኜ ነው ዶሮ ሰርተን ያደርነው ማለት ነው።
እንዴት ደስ ይላል።
እና በጣም ትዝታ አለን በዚህ ፋሲካ በመጣ ቁጥር። እንደውም እኔ ፋሲካን አሁን አሁን ትንሽ እያስጠላኝ መጥቷል።
ኧረ
አስጠላን።
ስራ።
ያው በጣም ትጋታለህ።
አይ በጣም ሌሊት ስለማተኝ ከባድ ነው እና የሴት ልጅን ምን ያህል ድካሟን የማይበት ጊዜ ነው የማታ ይሄ የፋሲካ ወቅት ማለት ነው።
ድካሟን። ስለዚህ አዲስ አለሁልሽ እያልካት ነው።
እና
እኔ እወጣልሻለሁ ለምጄዋለሁ።
አለው አለው እንዴ ታውቃለች። ሁሌ አብረን ነው በጋራ ነው የምንሰራው ተጋግዘን።
ደስ የሚል ነገር ነው። እንግዳችን
በዚህ ጉዳይ እንሰራለን ወይ ቃልዬን prank እናደርጋታለን።
ወይ እንሰራላታለን። እኔ prank የሚባለው ነገር ግን እንዴት ነው የሚሳካላችሁ? ቃሌ ግን prank ሲያደርግሽ አታውቂበትም?
በጣም ያለፋል በነገራችን ላይ።
አላውቅበት። ያው ምናልባት የሆነ ፍንጭ ካገኘው አንዳንዴ ምናልባት ከጠረጠርኩ ነው እንጂ አውቄበት አላውቅም።
አንቺስ በደንብ ተሳክቶልሽ ሸውደሽ ታውቂያለሽ?
በደንብ ነው።
ይሳካልሻል?
እንዴ almost ልታጣላን ነበር እኮ ከገዛ ወንድሜ ጋር።
እሷ ነገር አሪፍ ነበረች።
አዎ፣ በጣም ከባድ ነበር። ያው አይመከርም፣ ግን እንትን መማማሪያ ይሆናል። ያው ግን ሳይበዛ ወደ ጥል እንዳይወስድ በጣም ጥንቃቄ ቶሎ መለስ ማድረግ ይጠበቃል።
ቶሎ መለስ ማለት አለበት። እኔ አንዳንድ prank ምን ሰጋለሁ መሰለህ አዲሴ፣ ይሄ መንገድ ላይ እውነት የተቸገረን ሰው እንዳንረዳ እንዳያደርገን እሰጋለሁ። የሆነ ሰው ውድቅ ይልና እባክህን ካሜራ ፈልጉ ምናምን የሚባል አይነት ነገር እየመጣ ነው እኛ ጋር እና የሆነ ሰው ተጎዳ የሚባለው ስሜት እንዳናጣ በጣም እየሰጋ ነው ያለሁት እና ከዚህ አንጻርስ ምን ይሰማሃል?
አዎ፣ እኛ ያው ቤታችን ውስጥ ነው በብዛት እንደዚህ አይነት ነገሮችን የምናደርገው እና በጣም ተጠንቅቀን ነው። አሁን ምን አይነት ነገር አለ ጭንቅላታችን ውስጥ ሁሌ እናስባለን። የሆነ ነገር ሲከሰት ይሄ ነገር prank ሊሆን ይችላል የሚል ነገር ማለት ነው። እኛም ብዙ ጊዜ አንደግፈውም። ያው አልፎ አልፎ ጣል ጣል እናደርጋለን እንጂ እንዲህ ስራችን ብለን አናደርገውም።
እሱም መልዕክት እስካለው ድረስ አስተማሪ እስከሆነ ድረስ ነው እኛም prank የምንሰራው እንጂ normal ሁል ጊዜ prank የምንሰራ አይደለም።
መልዕክት ካለው ብቻ ነው አይደለ prank? አዎ፣ እሱ መሆን የለበትም።
አዎ፣ ግን አይመከርም። እንደው እንደ እንትን ብዙ አይመከርም።
ከኛ ባህል አንጻር አዎ፣ ለምሳሌ እኔ የዛሬ ዓመት የፋሲካ በዓል ፕሮግራም ሰርቼ ነበረ በ prank እንሞክረው ብዬና መልዕክት የምታስተላልፍበት ፍሬ ነገር ካለው ይጠቅማል።
ብዙ አይመከርም።
ሰዎችን prank አድርገህ ብር ተቀብል የተቸገረን ስትረጂ ወይም ደግሞ ይህችን ሀሳብ ባስተላልፍበት ብለሽ ስታስቢ ሰውን ፈገግ አሰኝተህ አብረሽ ያለውንም ሰው ሸውደሽ የምታደርጊው ነገር ደስ ይላል። ግን ያኛው ነገር ሰጋላችኋለሁ። ብቻ ለማንኛውም እንዘጋጃለን። እሳቸው ወይ አንተን ለመሸወድ ቃል
ሴቶች እንተባበራለን።
እንተባበራለን።
ወንዶች።
ዛሬ ስለለበስነው ቲሸርት እናውራ። ሚያዝያ 2 በቤተክርስቲያናችን አንድ ነገር እየታሰበ ነው ያለውና ቃል እንሮጣለን
እንዴ? በደንብ ነው።
አዲስስ?
እኔ ለመሮጥ ተዘጋጅቻለሁ። ምክንያቱም እንግዲህ መስቀሉ አርማችን፣ ምልክታችን፣ ጠላትን ድል የምናረጋበት፣ ሌሎች እንደሚሉት አምላካችንን የተገደለበት ሽጉጥ ሳይሆን ጠላትን ድል ያደረግንበት የክርስቶስ ስጋው ደሙ የተፈሰሰበት ትልቁ የኛ አርማችን ነው እና እንግዲህ ይሄ መስቀል በአዲስ አበባ በደብረ ዕንቁ ልደታ ማርያም ይመስለኛል ካልተሳሳትኩ፣ በዛ በትልቁ ሊሰራ ትልቅ ፕሮጀክት ነው የታሰበው። ይሄ ደግሞ ለእኛ ለኢትዮጵያውያን፣ ኢትዮጵያውያን ሲባል የክርስቲያን ሀገር ነው የሚባለው። ብዙዎቹም ከድሮም ጀምሮ ቤተክርስቲያን ኢትዮጵያን እንደው መሰረታቻት እንጂ ቤተክርስቲያን ኢትዮጵያ ቤተክርስቲያን መሰረታቻት እኔ ለእኔ አይደለም ለእኔ ነው፣ በተመልካቾች እንግዲህ ለእኔ ነው። እና ይቺን ኢትዮጵያን ኢትዮጵያ ያሰኛቻት ቤተክርስቲያን በአዲስ አበባ ላይ እንዲህ ትልቅ ፕሮጀክት የመስቀል ፕሮጀክት በውስጡም ደግሞ አዳራሽ የተለያዩ አዳራሾች ተደርገው ነው እየታሰበ ያለው እና ይህንን እውን ማድረግ አለብን። በእኛ ትውልድ ሰርተነው አልፈን ነገ የሚመጣው ትውልድ ደግሞ ተገርሞ ልክ አክሱም እንደሚጎበኝ፣ ልክ ላሊበላ እንደሚጎበኝ፣ በዛ ጊዜ ነበሩ እኮ ትውልዶች እኮ ይህን ነገር አስቀምጠውልናል ብለው እኛም ደግሞ አንድ ታሪክ ሰሪ ሆነ እንድንቀመጥ መሮጥ አይደለም push up ካስፈለገ
ክብደት ማንሳት
ክብደት ማንሳት ካስፈለገ እንሮጣለን። ለቤተ ክርስቲያናችን ክብር ነውና ቤተ ክርስቲያናችን ስትኖር ነው ደግሞ እኛም የምንኖረው ብዬ አስባለሁ። ያስከበረችኝም እዚህ ቦታ እንድቆም የሚያደርገችኝ ኮርቼም የምኖረው የምንቀሳቀሰው ቤተክርስቲያን በሰጠችኝ ጸጋና ቤተክርስቲያን በሰጠችኝ እድል ነው እና ይሄ ምንም ወደዛ ወደዚህ የሚያስብል ነገር አይደለም። እንደው ባይቻል እንኳን ቲሸርቱን ገዝቶ ባሉበት በአቅም ሆኖ ማገዝ መርዳት ያስፈልጋል ብዬ እገምታለሁ እና ቃልዬን ይዤ ከደከመችብኝ በሽኮኮ።
እሱ ነው የሚሸከምሽ አለ እኮ። ቀድሞ ነው የምትልብህ።
አሁን እንኳን ትንሽ ከሳ ብላለች፣ የሚያስቸግራት አይመስለኝም። ተጋግዘን ብቻ ያን ተራራ
ነው የኔ ስጋት ተሰምቶ
ያው ያንቺ እንኳን
ወደ ቃልዬ ክሳት ከመሄድ በፊት ሀና ትችላለሽ ወይ ነው ጥያቄ።
ሀኒዬ እንኳን
እንሰጥሻለን ቀደም አድርገን።
ቀድማችሁ እኔን ትለቁኝና እንግዲህ እኔ በዳዴ የሚሆን በንፉቅቅ ሞክረዋለሁ።
እንደምንም ትደርሻለሽ ብለን ተስፋ እናደርጋለን።
አዎ፣ ብዙ ምዕመናኖች ስለሚገኙ እንግዲህ ያቃተውንም ብብት ለብብት ተያይዘን ቢሆን ምንም አድርገን
ተጋግዘን አንድ ላይ አሪፍ ጊዜ ነው።
የተዋህዶ ልጆች በአንድ የምንቆምበት ነገር ነው። የተዋህዶ ልጆች እንግዲህ ሚያዝያ 2 እንገናኛለን ብዬ አስባለሁ።
ሁላችሁም እንዳትቀሩ። እንግዲህ ተዘጋጅተን ለአንዲት ቤተክርስቲያን እንግዲህ ለትልቁ መስቀል 64 ሜትር ነው እንግዲህ በእመቤታችን በቅድስት ድንግል ማርያም የእድሜ ልክ ነው የታሰበው። በጣም ትልቅ ፕሮጀክት ነው። ከ200 ሚሊዮን ብር በላይ ነው እንግዲህ ያስፈልጋል የተባለው። እኛ ደግሞ ምንም ተዋህዶች በዚህ አንታማ ስንሰጥ እኔ በጣም በሚገርምሽ ሁኔታ በዚህ ጉዳይ በጣም እሰጣለሁ።
በጣም ትንሽ ብር ነው የተጠየቀው።
በጣም በመስጠት አምናለሁ፣ በመለገስ ማለት ነው። እና ጎሎብኝ የማያውቅም እንደው ለራሴ ማውራት ሳይሆን እንደው ራሴ ማሞገስ ሳይሆን ቤት ውስጥ ራሱ ባለን ነገር የሆነ ነገር ይዋጣ ሲባል እኔ ነኝ ቀድሜ የምዘረጋው እና ቃልዬ አንዳንዴ ራሱ ይገርማታል። ግን ሁሌ ታየዋለች። ከሰጠም በኋላ ሌላ በረከት ይመጣል፣ እጥፍ ሆኖ ማለት ነው። እና ተመልካቾች እንዳትሸወዱ፣ በመስጠት ውስጥ ያለው በረከት ከምትጠብቁት ከምትገምቱት በላይ ነው። እንደውም መጽሐፍ ቅዱስ ላይም ፈትኑኝ ይላል እኮ፣ አስራቴን ወስዳችኋል እና አስራቴን ቆርጣችሁ አስገቡ፣ ከዛ በኋላ እስቲ ፈትኑኝ ይላል ኢየሱስ ክርስቶስ ራሱ አምላካችን ማለት ነው። እና ካለ ላይ መስጠት፣ ለተቸገረ መስጠት፣ ከዛ ላይ ደግሞ ለቤተ ክርስቲያን ነው የምንሰጠው፣ ለሰጠን አምላክ ነው የምንሰጠው እና ትልቅ ነገር ነው። እንደውም እኛ 400 400 ብር ነው መሰለኝ የሚሸጠው ቲሸርቱ።
300 እንዴ? 100 ብር ማን የጨመረው? በቃ አምላክ 300 ነው። ሀና ይዛለች
ሶስት ነው። እኔ እንጃ፣ እኔ አራት አራት መስሎኝ ነው ያዘጋጀሁት፣ እንደዛ ነበር በቃ። ስለዚህ 100 100 አትርፈናል ማለት ነው።
300 ብር ነው።
300 ብር ነው ጨምረን የአቅማችንን ማድረግ ይኖርብናል ብዬ አስባለሁ።
እውነት ነው። ሁላችንም መሮጥ ላይ ይጠበቅብን ይችላል። አዲስ እንዳልከው በመላው ዓለም የሚገኙ ሰዎችም ይሄንን እንትን ተቀላቅለውታል። ግዴታችን ስለሆነ ነው። ቤተክርስቲያን ያቆመችን ቤተክርስቲያን ዓላማዋን መደገፍ አለብን እና በተለያየ ዓለም ያላችሁ ኢትዮጵያውያኖች የተዋህዶ ልጆች እንዲለብስላችሁ ለምትፈልጉ ሰዎች ማልበስ ካልሆነ ደግሞ አገራችሁ ባላችሁበትም ይህን የበረከት ቲሸርት እየሰራን ዓላማውን ደግፍ ለማለት እፈልጋለሁ እና ሚያዝያ 2 ነው የምንገናኘው አልሽኝ። ቃል ትገቢልኛለሽ? እኔ እንደዚህ ዘጭ ዘጭ ስል አትስቂ።
ያንቺ እንኳን ከባድ ነው።
ባይሆን ቪዲዮ ላንሰራ ቃል
እኔ ላለመከተል ካሜራ እንደሱ እንስማማለን። አዲስ የሌላ የምትጨምረው ነገር ካለ ጨምርበትና የመስቀሉ ፍቅር ወይም አንድ መዝሙር ስለ መስቀል በአንድ መዝሙር ከቃልዬ ጋር።
እሺ።
ከዘማሪው ጋር።
ኢትዮጵያዊ ባህልን፣ ማንነትን፣ ኦርቶዶክሳዊ ማንነትን ይዘን ሁላችሁም ቤተሰብ፣ እናት፣ ልጅ፣ ሁላችሁም ተሰብስባችሁ የምታዩት ፕሮግራም፣ የምትስቁበት፣ ቁም ነገር የምትይዙበት ፕሮግራም ነው ይዘንላችሁ የምንመጣ። እንግዲህ subscribe ያደርጋችሁ እንድትከታተሉ እንጋብዛለን። እንግዳሽ አርጋሽ እዚህ ድረስ ስለጋበዝሽን በእውነት እግዚአብሔር አምላክ ያክብርልን። እናመሰግናለን። አንቺንም።
እኔም አመሰግናለሁ እንግዲህ ስለሆናችሁልኝ። እችን ዓላማ አንድ ትንሽ ደቂቃ ካለቻችሁ ጊዜ ላይ አሁን ጠዋት መዝሙር እየሰራ እንደነበር አውቃለሁ። አዲሴ አክብራችሁኝ ስለመጣችሁ ዓላማውንም ስለደገፋችሁት ከልብ ነው የማመሰግነው። ያለንበትም ወቅት ደግሞ የሱባኤ ነው። እንደው መዝሙር ካለን መዝሙር እንሞክርና እንወጣለን። ሚያዝያ 2 እንታያለን። የትኛው መዝሙር እንሞክር?
የመስቀሉ ፍቅር ይሻላል። እኔ እንጃ፣ እስቲ እንሞክር። ያው ድምፅ አሁን አቀናብረሽ ስትሆኚ ወደ እንትኑ ነው ታይዋለሽ፣ ወደ ሌላ ነገር ነው።
ችግር የለም።
የመስቀሉ ፍቅር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ነገር ሲገባን፣ እመቤታችንን እንወዳታለን። እንግዲህ ይዞኛል ለበረከት ያህል።
ለበረከት ያህል ስለታዘዝከኝ በጣም ነው የማመሰግነው። አዲሴ ቃሌ በጣም ነው የማመሰግነው። እንግዲህ ሚያዝያ 2 እንገናኛለን በእንቁ ልደታ ተራራ ላይ። የደከመው ውሃ ቢያቅተን እንኳ ውሃ እንሰጣለን። ቁመን አይደል እንዴ?
አዎ እንሰጣለን።
እናደርጋለን። ቃሌ በጣም ነው የማመሰግነው። ለፕራንኳ ተዘጋጅልኝ።
እሺ፣ በጣም እናመሰግናለን።
በጣም ነው የማመሰግነው።
Thank you በጣም።